السلام عليكم ورحمة الله وبركاته። ውድ የሰሚራ YouTube ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ውዶቼ። እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ የማቀርብላችሁ ስለ ራስ ምታት ነው ማለት ነው። እኔም ራስ ምታት ነበረብኝ የምጠቀምበት ነው። ለእናንተም ጥሩ ትምህርት ይሆናል ብዬ አስባለሁኝ። እስከ መጨረሻው በትህትና እንድታዳምጡት ጠይቃለሁ ማለት ነው ውዶቼ። እሺ፣ ራስ ምታት። የራስ ምታት በጣም የተለመደና ብዙ ሰዎችን የሚያጠቃ የጤና ችግር ነው። ዘር፣ ቀለም፣ ጾታ ሳይለይ የብዙዎችን ሰላም የሚነሳ ሲሆን እንደ ዓለም ጤና ድርጅት መረጃ ከሆነ ከግማሽ በላይ የሚሆኑ የዓለም ሕዝብም በዚህ ችግር ተጠቂ ነው። ራስ ምታት ብዙ ጊዜ የጭንቀት፣ የውጥረት፣ የስሜት መጎዳት፣ የሌላ የጤና ችግር ለምሳሌ ማይግሬን፣ ከፍተኛ ደም ግፊት፣ ድብርት ስሜት ማብዛትና ጭንቀት ውጤት ነው። ራስ ምታት ለሌላ ተጨማሪ የጤና ችግር ሊያጋልጥ ይችላል። እየባሰ እየጨመረ ሲሄድ ተጨማሪ ውጥረት፣ ጭንቀትንና ድብርትን በመፍጠር ትምህርትም ሆነ ስራን በአግባቡ እንዳይከናወን ምክንያት ይሆናል። ራስ ምታት በተለያየ የራስ ክፍል ወይም በቀኝና ግራ በኩል ወይም በአንድ አካባቢ ብቻ ሊከሰት ይችላል። ብዙ ጊዜ ራስ ምታት የመጀመሪያ ደረጃ primary headache እና ሁለተኛ ደረጃ secondary headache ተብሎ በሁለት ይከፈላል። አንደኛ፣ የመጀመሪያ ደረጃ የራስ ምታት ምክንያቱ በታወቀ በሽታ የሚመጣ አይደለም። በስራ መወጠር፣ ህመምና ስሜት መቋቋም ባለመቻል፣ በግል ወይም በቤተሰብ ችግር መወጠር፣ በአንድ ስራ ላይ ለብዙ ሰዓት ትኩረት ሰጥቶ መቆየትና የጭንቅላት ጡንቻ፣ የደም ስርና ነርቭ ላይ ውጥረትና መዛባት ሲፈጠር የሚከሰት ነው። በአንጎል ውስጥ የኬሚካል ስርጭት መዛባትም ምክንያት ነው። የመጀመሪያ ደረጃ ራስ ምታት የሚባሉት ማይግሬን፣ cluster እና tension headache የራስ ምታት ናቸው። የእነዚህ ማብራሪያ ከታች ያገኛሉ። ሁለተኛ ደረጃ የራስ ምታት ከሌላ የጤና ችግር የተነሳ የሚከሰት ነው። ለምሳሌ አልኮል መጠጣት፣ በራስ ቅል ውስጥ እጢ መኖር፣ የደም መጓጎል፣ በራስ ቅል ውስጥ ደም መፍሰስ፣ የአንጎል መቀዝቀዝ፣ በጢስ መታፈን፣ በካርቦን ዳይ ኦክሳይድ ከሌላ ነገር ጋር መጋጨት፣ በሰውነት ውስጥ በቂ ፈሳሽ አለመኖር፣ የአይን ግፊት፣ የወፍ ጉንፋን፣ የተለያዩ መድኃኒቶች መውሰድ፣ ስትሮክና በእንቅልፍ ሰዓት ከጥርስ ማፋጨት ዋና ዋናዎቹ ናቸው። ራስ ምታት የከባድ ችግር ምልክት ሊሆን ይችላል። ከባድ፣ ተደጋጋሚና እየጨመረ የሚሄድ ከሆነ ሕክምና ባለሙያ ምክርና እርዳታ ማግኘት እንችላለን። ማግኘት እጅግ ጠቃሚ ነው። ለምሳሌ በጣም ህመም ያለው፣ መጠኑ የሚጨምር፣ ከባድና መድኃኒት ለመውሰድ አስገዳጅ ከሆነ፣ ትኩሳት፣ ግራ መጋባት፣ አንገት መጥፎ መያዝና አይን ላይ ችግር ከፈጠረ መታየት አማራጭ ነው። አንደኛ፣ tension የሚባለው የራስ ምታት በጣም ቀዝቃዛ ነገር ከመመገብና መጠጣት፣ በቀዝቃዛ ወቅት የሚነሳ ሲሆን ዋነኛ የመጀመሪያ የራስ ምታት አይነት ነው። ቀስ እያለ ጆሮም፣ ጀምሮ እኩለ ቀን ሲሆን የሚበረታ ነው። የራስ ቅል እንደተወጠረ ወይም እንደታሰረ አይነት ስሜት ይኖረዋል። በሁለቱም ጎን የሚፈጠር ሲሆን ህመሙ እስከ አንገት ሊሰራጭ ይችላል። ከ15 ቀን እስከ 3 ወር ሊቆይና በመሃል እየጠፋ ሊመለስ ይችላል። ሁለተኛ፣ ንዝረት ወይም ትርታ አይነት ህመም በአንድ በኩል የራስ ቅል ላይ የሚሰማ ነው። ቀለል ያለ የራስ ምታት፣ ብዥታ ያለበት እይታ፣ ማቅለሽለሽና የስሜት ህዋሳት መዘበራረቅ የሚያስከትል ችግር ነው። ከሰዓታት እስከ 2-3 ቀን ሊቆይ ይችላል። ጊዜ ሊመለስ ሊቆይ ሌላ ጊዜ ሊመለስ ይችላል። ሶስተኛ፣ rebound የሚባለው የራስ ምታት ደግሞ ለራስ ምታት ተብሎ የሚወሰድ መድኃኒት የጎንዮሽ ተጽዕኖ የሚመጣ ነው። የአንገት ህመም፣ እረፍት መንሳት፣ የአፍንጫ መታፈን ስሜት፣ የእንቅልፍ ማጣትና ሌሎችም ችግር ያስከትላል። አራተኛ፣ cluster የሚባል የራስ ምታት ደግሞ ከ15 ደቂቃ 3 ሰዓት ይቆያል። በቀንም በ1 እስከ 8 ጊዜ ድንገት የሚከሰት ነው። በመሃል ለወራታት ወይም ለአመታት የራስ ምታት ሙሉ ለሙሉ ሊጠፋ ይችላል። በአንድ በኩል ከበድ ያለ የሚቀላና የመወጋት ስሜት ያለው ሆኖ በአንድ አይን ዙሪያ ይከሰታል። መቅላት፣ ማበጥ፣ የአይን ቆብ መውረድና በአፍንጫ ፈሳሽ መምጣት ይታያል። በጣም ከባድ ቅጽበታዊ ከ1 እስከ 5 ደቂቃ የሚቆይ ለህይወት አስጊ የሆነ የራስ ምታት አይነትም አለ። ራስ ምታት ህክምና ዋነኛው የመጀመሪያ እረፍትና ህመም ማስታገሻ መድኃኒት መውሰድ ነው። የራስ ምታት ማከም የሚቻለው ምክንያቶቹን አውቆ ማስወገድ ነው። ለራስ ምታት የሚወሰዱ መድኃኒቶች በጤና ባለሙያዎች መታዘዝ ይኖርባቸዋል። አለበለዚያ መድኃኒቶቹ በራሳቸው ሌላ የራስ ምታት ያመጣሉ። የራስ ምታት ከተወሰኑ ንጥረ ነገሮች እጥረት ሊመጣ ይችላል። ለምሳሌ ቫይታሚኖች፣ ማግኒዥየም እና ሌሎችም። በቂ ምግብና ፈሳሽ በሰዓቱና በበቂ ሁኔታ መውሰድ፣ ግንባር ወይም አንገት ላይ የታሸገ ሙቅ ውሃ ወይም በረዶ መያዝ። ለውጥረት፣ ለፍራቻና ጭንቀት ምክንያት የሆኑ ነገሮች ማስወገድ መቀነስ። ሙቅ ሻወር መውሰድ፣ የአካል እንቅስቃሴ ማድረግ፣ መዝናናት፣ መሳቅ፣ መጫወት፣ በቂ እረፍት፣ በቂ እንቅልፍ ማግኘት፣ በቂ ውሃ መጠጣት፣ ጩኸት መቀነስ፣ የራስ ምታት ቀስቃሽ የሆኑ ነገሮችን ለይቶ በማወቅ ከነዚህ መራቅ። እንደ አጠቃላይ ራስ ምታት በዚህ ጾታ እና እድሜ ላይ ሊያጋጥም ይችላል እና ብዙዎቻችን የሚያጠቃ ህመም አይነት ነው። ራስ ምታት በተለያየ ምክንያቶች ሊከሰት ይችላል። የራስ ምታታችን ምክንያት ስናውቀው ለመታከም እና ለመርዳት ለመዳን ቀላል ይሆንልናል። አንደኛ፣ primary የመጀመሪያ ደረጃ የራስ ምታት እንደ ማይግሬን ያሉ የራስ ምታቶች በጭንቅላታችን ውስጥ ባሉ የደም ቧንቧዎች፣ ነርቮች እና ጡንቻዎች ላይ የሚፈጠር ጫና ምክንያት የሚመጡ ናቸው። ወይንም ደግሞ በአእምሮአችን ውስጥ ባለው የኬሚካል መቀያየር የሚመጡ ናቸው። ሁለተኛ፣ secondary ሁለተኛ ደረጃ የራስ ምታት ራስ ምታት የሌላ በሽታ ምልክት ሲሆን secondary ራስ ምታት ይባላል። ለምሳሌ ጉንፋን ሲይዘን፣ ታይፈስ፣ ታይፎይድ ስንታመም፣ በደም ግፊት ምክንያት መጠጥ አብዝተን ስንጠጣ፣ ሳይነሳችን ሲነሳብን እና በመሳሰሉት ምክንያቶች ራሳችንን ያመናል። ይህ አይነት ራስ ምታት ነው። ሁለተኛ ደረጃ ራስ ምታት የሚባለው መቼ ነው ወደ ሐኪም መሄድ ያለብን? ራስ ምታት በማስታገሻ መድኃኒቶች ስለሚታገስ ማስታገሻ መውሰድ ልንድን እንችላለን። ነገር ግን ራስ ምታታችን የሚደጋገም ከሆነ፣ በሳምንት ከሁለት ጊዜ በላይ በራስ ምታት ምክንያት የማስታገሻ መድኃኒት የምንወስድ ከሆነ፣ እየተደጋገመ የሚያመን ከሆነ እና ህመሙ እየጨመረ ከመጣ፣ የጀመረን ራሳችንን ከተጋጨን ወይም አደጋ ከደረሰብን በኋላ ከሆነ፣ ስራችንን በራስ ምታት ምክንያት መስራት የሚያቅት ከሆነ፣ በማስታገሻ መድኃኒት አልድንም ካለ፣ ከራስ ምታት ጋር አብሮ ግራ መጋባት፣ ማቅለሽለሽ፣ ማስመለስ፣ ድንዝዝ ማለት፣ ከአንገት ህመም ማዞር፣ የጆሮ ወይም የአፍንጫ ህመም፣ ራስን መሳት፣ እይታ መከልከል፣ ድካም እና የመሳሰሉት ምልክቶች ካሉ ወደ ሐኪም ቤት እንድንሄድ ይመከራል። ራሳችንን ሲያመን በቤት ውስጥ ምን ማድረግ አለብን? ብዙዎቹ መድኃኒቶች የራሳቸው የሆነ የጎንዮሽ ጉዳት ይኖራቸዋል። ለምሳሌ የህመም ማስታገሻዎች መውሰድ ካበዛን የጨጓራ ቁስለት ወይም የኩላሊት ችግሮች ሊያስከትሉ ይችላሉ። ስለዚህ ቶሎ መድኃኒቶችን ከመውሰድ በቤት ውስጥ ተፈጥሯዊ የሆኑ መፍትሄዎችን መጀመሪያ ብንሞክር ይሻላል። ካልሆነ ግን ማስታገሻ መድኃኒት መውሰድ ነው። አንደኛ፣ ውሃ መጠጣት። በሰውነታችን ውስጥ ያለው ውሃ ሲቀንስ የራስ ምታት ይነሳል። ስለዚህ ውሃ መጠጣት መፍትሄ ሊሆን ይችላል ማለት ነው። ከውሃ እጥረት የተነሳ ከሆነ ራሳችን ህመሙ ከ30 ደቂቃ እስከ 3 ሰዓት ድረስ ባለው ጊዜ ይለቀናል። ሁለተኛ፣ ቀዝቃዛ ወይም ሙቅ ነገር ጭንቅላታችን ላይ ማድረግ። ይሄ መፍትሄ ከሰው ሰው ይለያያል። አንዳንዶቹ ሰዎች የበረዶ ወይም በቀዝቃዛ ውሃ ውስጥ የተነከረ ጨርቅ ጭንቅላታቸው ላይ ማድረግ የራስ ምታትን ያስታግስላቸዋል። አንዳንድ ሰዎች ደግሞ ሙቅ ሻወር መውሰድ ወይም በሙቅ ውሃ ውስጥ የተነከረ ጨርቅ ጭንቅላታቸው ላይ ማድረግ ራስ ምታት ያስታግስላቸዋል። ሶስተኛ፣ በማግኒዥየም የበለፀገ ምግብ መመገብ። ማግኒዥየም ለጤናችን በጣም ጠቃሚ የሆነ ንጥረ ነገር ሲሆን በሰውነታችን ውስጥ ያለው የስኳር መጠን እንዲሁም ነርቮቻችን የሚያስተላልፍ መልእክቶች ይቆጣጠራል። ማግኒዥየም ማይግሬን ጨምሮ ሌሎችን ራስ ምታቶች ማዳን ሌሎች። ስለዚህ ኃይለኛ ራስ ምታት ካለን ሐኪም አማክረን የማግኒዥየም ክኒኖች መውሰድ እንችላለን። ወይም ደግሞ እንደ ሙዝ፣ አቮካዶ፣ አጃ፣ ቡኒ፣ ሩዝ፣ ቦሎቄ፣ ኬል፣ ስፒናችን፣ አተር እና ባቄላ የመሳሰሉት በማግኒዥየም የበለፀጉ ምግቦች በመመገብ በሰውነታችን ውስጥ ያለው የማግኒዥየም መጠን ማሳደግ እንችላለን። አራተኛ፣ ጠንካራ መዓዛ ያላቸው ነገሮች አለመጠቀም። ራስ ምታት ባለባቸው 400 ሰዎች ላይ የተደረገ አንድ ጥናት እንዳሳየው ከሆነ እንደ ሽቶ ወይም ለጽዳት የሚውሉ ኬሚካሎች ያሉ ጠንካራ መዓዛዎች ራስ ምታት እንደሚያስነሱ ታይቷል። አምስተኛ፣ የዝንጅብል ሻይ መጠጣት። ዝንጅብል ለሰውነታችን ውስጥ ያሉ አላስፈላጊ ወይም መርዛማ ንጥረ ነገሮች ማስወገድ እና ሰውነታችን እንዳይቆጣ ማድረግ ይችላል። በዛ ላይ ማቅለሽለሽን እና ማስመለስን ያስታግሳል። ስለዚህ የዝንጅብል ሻይ መጠጣት የራስ ምታታችንን ሊያስታግስልን ይችላል። ውድ ይህን ይመስላል ውዶቼ፣ ተጠቀሙበት። በቤት ውስጥም ያለውን ሁሉን ነገር ማሻአላህ እና ስለተከታተላችሁኝ አመሰግናለሁኝ። እስከ መጨረሻው አዳምጡት፣ ይጠቅማችኋል ማለት ነው ውዶቼ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።